1 ነው። እና ይሄ እውቀት ይሄ ነው። ይሄ ወሳኝ እውቀት ነው። በሊቃውንቱ የሚታወቅ መቼም ቤተክርስቲያን ያሏት መጽሐፍ ብዙ ነው በሊቃውንቱ ዘንድና አንዱ ይሄ ወሳኝ መጽሐፍ ነው። ይሄ ማለት ሆት አእምሮ በጸፍጸፈ ሰማይ ጽሑፍ ይላል። በሰማይ ሰሌዳ ላይ የተጻፈ የአእምሮ gate ነው፣ ደጅ ነው። እና ዝንቱ ፊደል ዘአነቦ ለሄኖክ ወከብደ እንግድዓሁ ወልቡናሁ ወርእየ ኀዋኅወ ሰማይ ርኅወ ይላል። እና የሰማይ ደጅ ተከፍቶ ተመለከተ። መጀመሪያ ፊደሉን እግዚአብሔር ገለጠለት፣ አእምሮውን ከፈተው። ከዛ በኋላ የሰማይ ምስጢር አየና ፊደሉ ምንድን ነው? ወደ ሌላ ምስጢር እንደ portal እንደ ማለፊያ ሆኖ የተሰጠ ነው። እና እያንዳንዱ ፊደል ተመስጦ አለው። አ ኡ ኢ አ ኤ እ ኦ ሲል universe ን የሚያንኳኳ ድምፅ ነው ማለት ነው። የሰማችሁ ትንሽ ነገሮችን እገልጽላቸዋለሁ። ከዛ ይሄ ሄኖክ ይሄን ምስጢር ካወቀ በኋላ ለኖህ አምጥቶ ይሰጠዋል። የጥፋት ውሃ ሊመጣ ሲል ምድር ላይ ለ10ኛው ትውልድ ለኖህ ይመጣና እንዲህ ይላል፣ ይኸው ከዚህ በኋላ አያቴ ሄኖክ የተሰጡትን የምስጢሮች ሁሉና የምሳሌዎች ምልክት በመጽሐፍ ሰጠኝ፣ በእኔ ዘንድ ካለው የመጽሐፍ ቃል ጋርም ጨመራቸው። ኖህም ጽፏል ማለት ነው። አያችሁ፣ ኖህ መጽሐፍ አለው። እኛ ሙሴን ነው የምንለው እንጂ ኖህ ራሱ ጽፎታል። ኖህ ሲጽፈው ግን መልአኩ እየነገረው ነው። ራዜል ይሉታል። ያ መልአክ ትንሽ ሰፊ ነው፣ እዛ ውስጥ አልገባም። ሄኖክ ያወቀውን ምስጢር ለማን ያስተላልፋል? ለኖህ ያስተላልፋል። እና ኖህ በዛ አንጻር ነው መርከቡን የሰራው። ዝም ብሎ አልሰራም። መርከብ ስራ ስራ አልሰራም። ምክንያቱም መርከቡ ኮድ ነው። ይሄ የምታዩት ይሄ መጽሐፍ የግዕዝ መጽሐፍ ነው። ሄኖክ ያን ጥበብ እንዴት እንዳወቀ የሚያሳይ ነው። ሰፊ ነገር ነው። እና ምን ይላል? ለምሳሌ ሰማይ ላይ ጻፈልኝ ነው እግዚአብሔር። አንበብኩ አነበብኩት ወረከብኩ ጽሑፈ ወበላዕሌሁ መንፈሰ ዚአየ፣ የኔ መንፈስ አለበት ፊደላቱ ላይ ይለዋል እግዚአብሔር። ከዛ ሄኖክ ያውቃል። ትንሽ ሰፋ ያለ ነው። እና ይሄ ማለት ምንድን ነው ይላል? አንቅዕታተ ጥበብ ይላል። እና የማይቆጠር ጥበብ ውስጥ ያስገባል። ይሄ ፊደል ትልቅ ጉዳይ ነው። ለኢትዮጵያ የተሰጠው ሀብት ይሄ ነው ካወቅ ነው። በጣም ብዙ ነገር ውስጥ ያስገባል። ሌላው እንደገና ደግሞ ይኸውላችሁ ምን ይላል? ኖህ ደግሞ ለሴም ይሰጠዋል ይሄን እውቀት። ይኸው እዚህ ላይ ነው የጻፋቸውን መጻሕፍት ሁሉ ይላል። አሁን ኖህ እንደጻፈ ተጽፏል፣ ግን ኖህ የጻፈው መጽሐፍ ምንድን ነው ነው? አሁን እግዚአብሔር 1000 መድኃኒት ነገረው ይላል። ምን ላይ ተጻፈ? እሱን ነው ማሰስ የሚያስፈልገው። እና አራራት ላይ ተቀበረ ይላል። እንግዲህ እንትኑን pattern ኡን ተመልከቱት። ለኖህ ይሰጠዋል። ከዛ መርከቡን በዚህ ጥበብ ሰራው ነው። ርዝመቱ 300 ክንድ፣ ወርዷ 5 ክንድ፣ ከፍታዋ 30 ይለዋል። ይሰራታል። አንደኛ አበገደ ሀወዘ ሀ ስምንተኛ ላይ ናት አይደለ? ሐመር ሀ ነው አይደል የምትለው መርከቧ ሀ ስንት ሰዎች ይዛለች? ስምንት። ከሀ በፊት ምን ነበረ? ዘ አለ፣ ዝናብ አለ ማለት ነው። ከዝናብ ውስጥ የምንደበቅበት ነው ደግሞ ምን አለው ማለት ነው? መርከብ ነው። እና ሲሰራት ይሄ ነው ፋይ ማለት ነው። ርዝመቱ 300 ክንድ አይደል? 1.6 ዋጋ ያለው የግሪክ ፊደል ፋይ ነው። 50 ለ30 ስታካፍሉት 1.6 ነው። ከፍታው 30 ለወርዱ 50 ሲካፈል ደግሞ reciprocal ኡ 0.6 ነው። ይሄ ጥበብ አለው ማለት ነው። ሌላው የመልከጼዴቅ ጽሑፍ ነው። መልከጼዴቅ scroll አለው። አሁን Dead Sea Scroll ቁምራን ላይ በተገኙ መካከል አንዱ የመልከጼዴቅ ነው እና መልከጼዴቅ ከዚህ እውቀት ውስጥ እንደነበረ ይሄ ቁምራን ላይ የተደረገው ቁፋሮ ያሳያል። ሌላውና ትልቁ እውቀት ይሄ ነው። አብርሃም እስቲ በሉት 20ኛው ትውልድ አብርሃም ላይ ግዕዙን ልተውና ምን ይላል? እግዚአብሔር አምላክ እንዲህ አለኝ ይላል እና አፉን ጆሮውን ክፈት ይለዋል። አብርሃም ይሄን እውቀት እንዲያውቅ እግዚአብሔር ፈቅዷል እና ቋንቋ ሊናገር ጀመረ። ምን ይላል አብርሃም? የአባቶቹንም መጽሐፍ ወሰደ ይላል። ኩፋሌ 11 የማንን መጽሐፍ አያችሁ? እኛ ሙሴ ላይ ነው ያለነው እንጂ ከዛ በፊት እና አብርሃም ጋር ከዛ በኋላ የተጻፉ ደግሞም ጻፋቸው። ከዛ በኋላ መልአኩ 6 ወር ያስተምረዋል አብርሃም። አብርሃም ተመረቀ ማለት ነው። 6 ወር ተምሯል። ምን ይላል? ዝናብ በሚዘንብባቸው በስድስቱ ወራቶች ተማራቸው ይላል እና መጽሐፈ ፍጥረት የሚባል መጽሐፍ ይሄ ነው። የትልቅ መጽሐፍ ነው። ይሄ ሙሉ በሙሉ አብርሃም የተማረው ትምህርት ነው። በጣም ሰፊ ነገር ነው እዚህ ውስጥ ያለው። ሙሴ ነው። ሌላው ሙሴ ቅድም ፕሮፌሰር ጥሩ አድርጎ ጠቅሰውታል። ግብፃውያንን ጥበብ ተምሯል። እንደገና ደግሞ ሲና ላይ ያወጣውና ምስጢር ይነግረዋል። ወነበቡ እነዛ 500 በላይ ያሉትን ይነግረዋል ነው። ይሄ በመጽሐፍ ያልተወረሰ ጥበብ ነው በሊቃውንቱ ዘንድ ይወጣል። እንደው ይሄንን ይሰጠውና የሚደንቃችሁ እዚህ ላይ ለመልአኩ ሌላ ጽላት ያመጣና ለሙሴ ብቻ አስተምረው ይላል። ይሄ አልተጻፈም። ይኸው እዚህ ጋር ይላል።
ደብረ ጽዮን እስኪሰራ ድረስ አዝማናቱ ዓለም እስኪያልፍ ድረስ ያለውን secret ለብቻው መልአኩ ለእሱ ብቻ ጽላት ያሉ ያስነብበዋል። ይህንን እንዳይጻፍ አድርጎታል ማለት ነው። ኩፋሌ ላይ ማንበብ ትችላላችሁ። ይሄ ነው፣ ይሄ እውቀት ነው። ከዛ ዳዊት አመሰገነበት እግዚአብሔርን አሌፍ እያለ ታው እያለ። ሰሎሞን ደግሞ የሰሎሞን ጥበብ እዚህ ላይ ታያላችሁ። ብዙ ነገር አውቋል። የነፋሳት ኃይል አውቋል። የሰው ሀሳብ አውቋል። ዛፎችን አውቋል። Astronomer ነው። እዚህ ላይ ብዙ ነገር ነው እና የተገለጸውና የተሰወረውን ሁሉ አወቅኩ ይላል በጥበቡ ላይ። እና ይህንንም ጥበብ ሰሎሞን አውቆታል። እነ ኤርምያስም ሲያለቅሱ ስሙ ኃይል ስላለው በቃ ከባቢሎን እስራት እግዚአብሔር ፈታቸው ነው። እኛ ብዙ ጊዜ እናለቅሳለን፣ ግን መልስ የለንም። ምንድነው መሰላችሁ? ኃይሉን አለማወቅ ነው። ለምሳሌ አንድ ኃይል አለ። ለምሳሌ ኤሌክትሪክ እንበል። ኤሌክትሪክ መብራት አድርገን ብንጠቀመው ጨለማን ያስለቅቃል። ወንበር ላይ ብንሰካው ሰው ምን ያደርጋል? ይገላል ማለት ነው። እና ጳውሎስ ምን ይላል? እልፍ ቃላት ከምናገር አምስት ቃላት በልቡናዬ ብናገር ይሻላል ይላልና ትልቅ ኃይል ያላቸው ነገሮች አሉ። እነዛም ብንረዳ ከብዙ ነገር እንወጣለን። ኤርምያስ ይሄን ነው አርባ ራሱ እንዲህ አለ። ለምሳሌ አልፋና ኦሜጋ አለቀ፣ በፊደል ገለጠ ነው። አንድም ሶስትም በቁጥር አልፋ ኦሜጋ እኔ ነኝ ይላል እና ራሱን በፊደሉ ገልጧል ባለቤቱ ነው። ይሄ ትልቅ መጽሐፍ ነው፣ ህላዌ መለኮት። ይሄ በሀልሃም የሚጸለይ ነው። እነዚህ ጸሎቶች ቀላል አይምሰላችሁ። የ universe ን secret የሚከፍቱ ናቸው። አይምሮ የደነዘዘ አይምሮ ሁሉ ይከፍታሉ። ምንም አይጠራጠርም። በሀልሃመ በአበገደ ብዙ ጸሎቶች አሉ። ይሄ ደግሞ መጽሔተ መንፈስ ቅዱስ የሚባለው ትልቅ ትልቅ መጽሐፍ ነው። ይሄ ደግሞ ፊደላት ውስጥ ቁጥሩ አለ፣ ፊደሉ አለ። ያም የሰባቱን ሰማያት secret ማውጫ ነው። ሊቃውንቱ ተጠቅሞበታል። እና መጨረሻ ላይ ምን ይላል መሰላችሁ? መጽሐፉ ራሱ ምን ይላል? ይሄን ካወቅክ ይላል ለነ ሰሎሞን የገለጠ እግዚአብሔር ለአንተም ሰባቱን ሰማያት ይገልጽልሃል። ግን ሞክር ነው፣ መሞከር የእናንተ ስራ ነው ማለት ነው። እና ለሄኖክ 37 እልፍ ወደ 500 ምናምን ሺህ በፊደላት ውስጥ ምስጢር ገልጾለታል ማለት universe ኡን ገልጾለታል። ይሄ በጣም ሰፊ ነው እና ገላጩ ጰራቅሊጦስ ነው የሚለው እና ትንሽ ጸሎት ይፈልጋል፣ ግን ወደ ሰማይ ያወጣል ያወጣል። ይሄ ሁሉ የዛ ጸሎት ሂደት ነው እና እያንዳንዱ ስም የእግዚአብሔር ስም ነው። ያንን ሰው ሲጸልይ ከበሽታው የሚፈውስ ብቻ ዋናው ምንድነው? ይህን ረቂቅ ወቂያ ይላሉ አባቶቻችን። በአጠቃላይ መጽሐፉ ግን 37 እና 73 ነው። በ numerology አራት powerful ቁጥሮች አሉ። 3፣ 7፣ 10 እና 12። እኔ አሁን ሮዳስ ቀመሬ 264 ነው። አንድ digit ሳደርገው ቁጥሬ 3 ነው ማለት ነው። ይሄ እዚህ ምድር ላይ ስመጣ የተሰጠኝ እንደማለት ነው። እያንዳንዳችሁ social security number ኣችሁ ማለት ነው። እና 3 ፍጹም ነው፣ 7 ፍጹም ነው፣ 10 ፍጹም ነው፣ 12 ፍጹም ነው። 3 እና 7 ፍጹም ናቸው። 37 73 ብዙ ነገር ነው። የኢትዮጵያ ፊደል በ3 እና በ37 ምህዋር ውስጥ ያለ ነው። እንዳለ ብትመለከቱት 1 1 1 2 2 2 triple numbers ተመልከቱ። እንዳለ ለ37 የሚባዛ ነው። እያንዳንዱ ሲደመር ማለት ነው። አቀማመሩ ምንድን ነው? ብዙ አይነት ነው። ሁለቱን አንዱ ከአ እስከ ፐ 1 2 3 4 5 6 26 ወይም የላይ 10 10 10 10 10 ይጨምርና ቀላይ 100 ከዛ 100 100 100 800 ይዘጋ። ይሄ ነው። አሁን ይሄ ማለት የእግዚአብሔር ስም ምስጢር ነው። ለምሳሌ አልፋ አልፋ እና ኦሜጋ እኔ ነኝ አለ። አ ስንት ነው? እዚህ ላይ እየደመራችሁ ለስንት ነው? 30። ፈ አንድ ላይ ሲደመር አንድ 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 triple ነው ማለት ነው። አልፋ አንድ ሲደመር አንድ ሲደመር አንድ ሲባዛስ አንድ። እሺ፣ እግዚአብሔር የሚለውን ቀምሮ አ እዚህ ጋር ቶሎ አንድ ግ ዚ አይዟችሁ እንጂ በስመ አብ አ ውጤቱን ነው ፈልገው ብ ሄ 8 ር 200 አንድ ላይ ሁለት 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 ዝም ብሎ አይደለም። አንድ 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 የእግዚአብሔር ስሞች አንድ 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 ሁለት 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 ሶስት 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 እያለ ይሄዳል። ግን ምንድን ነው መሰላችሁ? ይሄ ነው። ይሄ ሰው ትልቅ ሰው ነው። ምን ይላል? የሶስትን የስድስትን የዘጠኝን ቁጥር ምስጢር ካወቅ ይላል።